ሰላም ጤና ይስጥልን። በመላው ዓለም የምትገኙ የንቁ ሚዲያ ተከታይ ቤተሰቦቻችን፣ ይህ ንቁ ዜና ነው። ከዜናዎቹ ጋር ዲያቆን ኢሳያስ አድማሱ ነኝ። በቅድስት ሀገር ኢየሩሳሌም የሚገኘው የኢትዮጵያ ርስት ዴር ሱልጣን ገዳም አደጋ ላይ መሆኑና ዳግም በግብፃውያን መነኮሳት ሊወረር መሆኑ ተገለጸ። ሞገሱን ያለው።
በዴር ሱልጣን በኩል ብፁዕ አቡነ ሄኖክ በተለያዩ ቋንቋዎች መልእክታቸውን አስተላልፈዋል። ግብፃውያን የኮፕቲክ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከታዮች በመዋቅር በታገዘ መልኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ርስት በሆነው ዴር ሱልጣን ገዳማችን ላይ እያደረጉት ያለው ህገወጥ ድርጊት በሁለቱ እህት አብያተ ክርስቲያናት ላይ ብሎም በህዝቦች መካከል መቃቃርንና አለመግባባትን የሚያስከትል ተቀባይነት የሌለው ድርጊት ነው ብለዋል። በኢየሩሳሌም የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች እያደረጉት ያለው ብርቱ ተጋድሎና በተቃራኒው ደግሞ ግብፃውያኑ እያካሄዱት ያለውን አላስፈላጊ ድርጊት ተመልክተናል ያሉት ብፁዕነታቸው፣ በየዓመቱ መሰል ድርጊቶች ተባብሰው እየቀጠሉ የሚገኙ መሆኑን ለመታዘብ ችለናል። ለማስታወስም ያክል ከ4 ዓመት በፊት በበዓለ ትንሣኤ በኢየሩሳሌም ባከበርንበት ወቅት በበዓለ ስቅለት በቀራንዮ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትሰጥ የነበረውን አገልግሎት ለመረበሽና አገልግሎቱን ማከናወን እንዳንችል ግብፃውያን ወንድሞቻችን በድምፅ ማጉያ በመታገዝ ሲያደርሱት የነበረውን አላስፈላጊ ድርጊት በስፍራው በመገኘት ታዝቤያለሁ ብለዋል ብፁዕነታቸው። ግብፃውያን ሊቃነ ጳጳሳት ከ1500 ዓመታት በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ሲመሩ የቆዩ ከመሆኑም በላይ የግብፅ ቤተ ክርስቲያን የኢትዮጵያ ቤተ ክርስቲያን እህት ሆና ባለችበት ጊዜያት ከግብፅ ኦርቶዶክሳውያን ፍጹም ወንድማዊ ፍቅርን፣ መተሳሰብና አንድነትን እንጂ እንዲህ ያሉ ተገቢ ያልሆነ ተግባራት ፈጽሞ የምንጠብቀው አይደለምም ብለዋል። በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኢየሩሳሌም ገዳማት ጽሕፈት ቤት፣ የኢፌዴሪ ውጭ ጉዳይ ሚኒስቴር፣ በእስራኤል የኢትዮጵያ ኤምባሲ ብሎም መላው ኦርቶዶክሳውያን አባቶቻችን ዋጋ ከፍለው ያቆዩልንን የዴር ሱልጣን ገዳም ጠብቆ ለትውልድ በማስተላለፍ ረገድ ከፍተኛ ኃላፊነትና ድርሻ ያለባችሁ በመሆኑ ለጉዳዩ ትኩረት ሰጥቶ መስራት የሚገባ መሆኑን እናሳስባለን ብለዋል። የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጽሕፈት ቤትና በኢየሩሳሌም የግብፅ ቤተ ክርስቲያን ተወካዮች ይህንን ድርጊት በአስቸኳይ እንዲያስቆሙና የኢትዮጵያ ርስት የሆነውን ዴር ሱልጣንን ገዳማችንን በማክበር ኃላፊነታችሁን እንድትወጡ ለማሳሰብም እንወዳለን ብለዋል ብፁዕ አቡነ ሄኖክ።
የኢትዮጵያ መንግስት በኢየሩሳሌም የዴር ሱልጣን ገዳምን የኢትዮጵያ ርስት መሆኑን አውቆና ተመልክቶ ድጋፍ እንዲያደርግ ከገዳሙ ተጠየቀ። ስንታየው ቤተ ማርያም።
በኢየሩሳሌም የሚገኘውና የኢትዮጵያ በሆነው ዴር ሱልጣን ገዳም በትላንትናው ዕለት በግብፃውያን አማካኝነት በተፈጠረ ችግር የነበረውን እውነታ ለኢኤምኤስ ዕለታዊ የገዳሙ መጋቢ አባ ዘበአማን ሳሙኤል አስረድተዋል። በዚህም መሰረት በየዓመቱ የትንሣኤ በዓል በመጣ ቁጥር ቤተ መቅደስ ጠባብ በመሆኑ ከገዳሙ ውጪ በሜዳ ላይ ድንኳን ተክለን ባንዲራ ሰቅለን ስናከብር ኖረናል የሚሉት አባ ዘበአማን፣ ይህ ድርጊት አዲስ ነገር ሳይሆን የቱርክ መንግስት ኢየሩሳሌምን በቅኝ ግዛት ይዞ በነበረበት ዘመን የተፈቀደና እስካሁን ሲከናወን የቆየ እንደሆነ አስገንዝበዋል።
እንግዲህ እኛ ኢትዮጵያውያን በየዓመቱ የትንሣኤ በዓልን ቤተ መቅደሶቻችን ጠባቦች በመሆናቸው ድንኳን ተክለን ሜዳው ላይ እናከብራለን። ይሄ በቱርክ መንግስት፣ ቱርክ ይሄን ሀገር በቅኝ ግዛት በሚያስተዳድርበት ጊዜ ነው የፈቀደልን በድንኳን እንድናከብር። ከዚያ ጀምሮ የኢትዮጵያ መለያ የሆነውን ባንዲራ ድንኳን ላይ እየሰቀልን የኖረ ታሪክ ነው። አዲስ ነገር አይደለም።
ከአምና 2012 ዓ.ም ጀምሮ ግን ባንዲራ መስቀል አትችሉም በሚል ግብፃውያን ረብሻ አንስተው የነበረ መሆኑን አስታውሰው፣ በወቅቱ እንደምንም የታለፈ ቢሆንም ዘንድሮ ግን ድንኳን ተጥሎ ባንዲራ በሚደረግበት ጊዜ ግብፃውያን ሰው በተኛበት በሌሊት በገዳሙ በር ላይ ባንዲራቸውን ቀለም ቀብተው ማደራቸውን አስታውቀዋል። በኢትዮጵያ የሰዓት አቆጣጠር ትላንት ጠዋት 11 ሰዓት የግብፅ ባንዲራ በራችን ላይ ተቀብቶ አገኘን። ይህንንም ለፖሊስና ለሚመለከታቸው አካላት አሳወቅን ብለዋል የገዳሙ መጋቢ አባ ዘበአማን ሳሙኤል። ፖሊስ ሁኔታውን መፍትሄ ይሰጣል ተብሎ ሲጠበቅ የእናንተ ባንዲራ ከወረደ እነሱም የቀቡትን የግብፅ ባንዲራ እንዲያጠፉ እናደርጋለን ማለታቸውን አስረድተዋል።
እኛ ድንኳን ጥለን ባንዲራ በምናደርግበት ጊዜ እነርሱ የእኛ በር ላይ በሌሊት ሰው እንደተኛ በቀለም የግብፅን ባንዲራ ቀብተው ታደሩ ማለት ነው። ጠዋት 11 ሰዓት በኢትዮጵያ አቆጣጠር ወይም በዚህ በውጭ ዓለም ሰዓት አቆጣጠር 5 ሰዓት ላይ ስንነሳ የግብጽ ባንዲራ እኛ በር ላይ ተቀብቶ አገኘን። ይህንን ለሚመለከቱት አካላት፣ ለፖሊስ፣ ለሌሎችም ባለስልጣናት አሳወቅነ። መጥተው ግን እነሱ ያሉት እናንተ አውርዱ፣ የእናንተ ባንዲራ ከወረደ እነሱም ያንን የቀቡትን የግብጽ ባንዲራ እንዲያጠፉ እናደርጋለን አሉ።
እኛ ደግሞ አዲስ ነገር አላደረግንም፣ ሁኔታው በርካታ ዓመታት የነበረ ነው በማለት የፎቶና የቪዲዮ ማስረጃ ማቅረባቸውን ተናግረው ነገር ግን ፖሊሶችም ሆኑ የተለያዩ ባለስልጣናት ሊሰሙን ፈቃደኛ አይደሉም ብለዋል። ለግብጽ ማድላታቸውንም በመግለጽ
አዲስ ነገር አላደረግንም፣ የቆየ ነው፣ ለብዙ ዓመታት የነበረ ነው ብለን የፎቶ የቪዲዮ ማስረጃ አቀረብን። ነገር ግን ፖሊሶቹም ሌሎቹም ባለስልጣናት እኛን ሊሰሙ ፈቃደኞች አይደሉም። ለግብፃውያን ነው የሚያዳሉት።
በእስራኤል የሚኖሩ ኢትዮጵያውያን ተገኝተው የተደረገው ድርጊት ትክክል አለመሆኑን ሲቃወሙ መዋላቸውንና የእስራኤል የጸጥታ አካላትም ኢትዮጵያውያንን ሲያንገላቱ መዋላቸውን የገዳሙ መጋቤ አስረድተዋል። ችግሩ ከተፈጠረ ጀምሮ ማድረግ የሚችሉትን ሁሉ እያደረጉ እንደሚገኙ ተናግረው ለሚመለከታቸው ለፖሊስ፣ ለሃይማኖት ሚኒስቴር፣ ለቅርስ ጠባቂ መስሪያ ቤትና ለኢትዮጵያ መንግስትም በእስራኤል ለሚገኘው የኢትዮጵያ ኤምባሲ አመልክተናል። ማድረግ የምንችለውን ሁሉ እያደረግን ነው ሲሉ ተደምጠዋል። ግብፃውያን በሃይማኖት ብቻ አይደለም ቦታውን እያዩት ያሉት፣ የግብፅ መንግስት ነው ጉዳዩን እየተከታተለ በእስራኤል መንግስት ላይ ጫና እያሳደረ ይዞታችንን እንድናጣ የግብፅ ይዞታ እንዲስፋፋ እየተደረገ ያለው በማለት በግብፅ መንግስት ጫና እየተደረገ መሆኑን ተናግረዋል። ስለዚህም የኢትዮጵያ መንግስትም የሃይማኖት ቦታ ነው ብሎ በሃይማኖት ቦታነት ብቻ ሳይመለከት የኢትዮጵያ ርስት መሆኑን አውቆና ተመልክቶ ድጋፍ እንዲያደርግ ሲሉ የዴር ሱልጣን ገዳም መጋቢ አባ ዘበአማን ሳሙኤል ጠይቀዋል።
የግብጽ መንግስት ነው ጉዳዩን እየተከታተለ በእስራኤል መንግስት ላይ ጫና እያደረገ እኛ ይዞታችን እንድናጣ የግብጽ ይዞታ እንዲስፋፋ እየተደረገ ያለው በግብጽ መንግስት ነውና የእኛ መንግስትም የኢትዮጵያ መንግስት የሃይማኖት ቦታ ነው ብሎ በሃይማኖት አይን ሳይመለከት የኢትዮጵያ ርስት መሆኑን አውቆና ተረድቶ ድጋፍ እንዲያደርግልን ነው የምንጠይቀው።
ምዕመናን የግንቦት 1 የልደት በዓልን በርዕሰ አድባራት ወገዳማት ተድባበ ማርያም ገዳም ተገኝተው እንዲያከብሩ ብፁዕ አቡነ መቃሪዎስ መልእክት አስተላለፉ። ሜሮን ተፈራ።
ብፁዕ አቡነ መቃሪዎስ የሶማሌና የምስራቅ ሐረርጌ አህጉረ ስብከት ሊቀ ጳጳስ በዛሬው ዕለት በሰጡት መግለጫ ምዕመናን የእመቤታችንን ልደት ዓመታዊ መታሰቢያ በሆነው ግንቦት 1 ዕለት ማለትም ከእናቷ ሐናና ከአባቷ ኢያቄም በሊባኖስ ተራራ የተወለደችልንን ንጽሕተ ንጹሐን የሆነችው የእመቤታችን የቅድስት ድንግል ማርያምን ዓመታዊ መታሰቢያ የሆነው ግንቦት 1 ቀን በርዕሰ አድባራት ወገዳማት ተድባበ ማርያም ገዳም ተገኝተው የበረከቱ ተካፋይ የሆኑ ዘንድ ለሕዝበ ክርስቲያኑ ጥሪ አቅርበዋል።
ከ3000 ዓመት በላይ ዕድሜ ባስቆጠረች ከአራቱ መናብርት ጽኑዓን አንዲቷ በሆነችው በታሪክ ማህደር በርዕሰ አድባራት ወገዳማት ተድባበ ማርያም ገዳም የእመቤታችን የቅድስት ድንግል ማርያም የልደት በዓል ግንቦት 1 ቀን በታላቅ ድምቀት ይከበራል። ይህ ቦታ አማርኛ የተነገረበት፣ የታሪክ ቦታ ያለበት፣ ኢትዮጵያን ኢትዮጵያን ያሰኘች፣ ከሁሉ በላይ ከአክሱም ቀጥላ ያለችው ርዕሰ አድባራት ወገዳማት በፊት መንበረ ፓትርያርክ ተብላ የምትጠራ፣ እግዚአብሔር የወደዳት፣ እግዚአብሔር ያከበራት፣ እግዚአብሔር የመረጣት ናት። በአዲስ አበባ ከተማ ያላችሁ፣ በየክፍለ ዓለማት ያላችሁ በሙሉ፣ ስለሆነም እርሶም ዕድሜ ጠገብ በሆነችው ገዳም ተገኝተው የበረከቱ ተካፋይ የሆነ ዘንድ ቅድስት ቤተ ክርስቲያናችንን ጥሪዋን ታስተላልፋለች። ገዳሟ የምትገኘው በደቡብ ወሎ ሀገረ ስብከት አምሃራ ሳይንት ወረዳ ሲሆን ወደ ቦታዋ የተለያዩ መንፈሳዊ ጉዞዎችን ተዘጋጅተዋል። የአዲስ አበባ ከተማ ሕዝብ ሆይ፣ በመላው ዓለም የምትገኙ ኢትዮጵያውያን ሁሉ ጉዛችሁ ግንቦት 1 ቀን ወደ ተድባበ ማርያም ይሁን። እዛ ያሉት ምዕመናን መንገዱ የሰላም መንገድ፣ የበረከት መንገድ፣ የአንድነት መንገድ፣ የመንፈስ ቅዱስ መንገድ እንደሚሆን እምነት የጽኑ ነው።
መንገዱ ተሰርቷል። አውቶቡስ ይገባል። በመኪና መምጣት የምትችሉ መንገዱ የተሰራ ስለሆነ ተድባበ ማርያምን ጎብኙ። አማርኛ እንናገራለን፣ የአማራ ሰዎች ነን ብላችሁ የምትመኩ ሁሉ በዚያ ቦታ ተገኝታችሁ ተድባበ ማርያምን እንድታከብሩ ግንቦት 1 ቀን በዚያ እንድንገኝ አደራ እላለሁ። ጥሬን አስተላልፋለሁ። ስላዳመጣችሁን አመሰግናለሁ። ልዑል እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር አሜን። አምላካችን ለዚያች ለብርሃነ ትንሣኤ በሰላም ያድርሰን። አምላካችን ሆይ ለዚያች ለብርሃነ ትንሣኤ በሰላም ያድርሰን። ኩሩባት ኢትዮጵያውያን፣ ተድባበ ማርያም እወቋት። አትሮንሰ ማርያም ያለችበት ቦታ፣ አባ ጊዮርጊስ ዘጋስጫ ያለበት ቦታ፣ ትልቅ አማራን አማራን ያሰኘት የአማርኛ ቋንቋ የሚነገርባት ተድባበ ማርያም ስለሆነች ጉዛችሁ ወደዚያ ቦታ ይሁን። ግንቦት 1 ቀን ወደ ተድባበ ማርያም ይሁን። አደራ አደራ እንላችኋለን። እግዚአብሔር ከሁላችን ጋር ይሁን። አሜን።
ርዕሰ አድባራት ወገዳማት ተድባበ ማርያም ገዳም በደቡብ ወሎ ሀገረ ስብከት በአምሃራ ሳይንት ወረዳ የምትገኝ መስዋዕተ ኦሪት የሚሰዋባት የነበረች ከ3000 ዓመታት በላይ ዕድሜ ያስቆጠረች ጥንታዊት እና ታሪካዊ ገዳም ናት። ግንቦት 1 ቀን በተድባበ ማርያም ገዳም በሚከበረው በዓል ላይ ብፁዓን አበው ሊቃነ ጳጳሳት፣ የቤተ ክርስቲያን መምህራን፣ ዘማሪያን፣ ምዕመናን እንደሚገኙ ብፁዕ አቡነ መቃርዮስ ጨምረውም ገልጸዋል።
የብፁዕ ወቅዱስ ፓትርያርክ ጽሕፈት ቤትና የውጭ ጉዳይ መምሪያ ኃላፊ ብፁዕ ዶክተር አቡነ አረጋዊ በጸና ታመው እንደሚገኙ ተገለጸ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤትና የውጭ ጉዳይ መምሪያ ኃላፊ እንዲሁም የድሬዳዋና ጅቡቲ አህጉረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ አረጋዊ ዶክተር በጸና ታመው በኮሪያ ሆስፒታል በጽኑ ሕሙማን ክፍል ሕክምና እየተደረገላቸው ይገኛሉ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ሚዲያ እግዚአብሔር በምሕረት እንዲጎበኛቸው ምኞቱን ይገልጻል። ሚያዝያ 12 ቀን 2014 ዓ.ም ከንቁ ሚዲያ የተዘጋጀላችሁ ዜና ይህን ይመስል ነበር። ከዜናዎቹ ጋር ዲያቆን ኢሳያስ አድማሱ ነኝ። ሰናይ ጊዜ።